Relax እንዲሆን ስለምፈልግ ነው እና ፈታ በይልኝ። ደግሞ እወድሻለሁ።
አንተ እያለ ደግሞ እንዴት ነው ፈታ ማልለው? እኔ እወድሃለሁ የኔ ፍቅር።
አብርሽ እንግዲህ በዚህ መልኩ ሩታን ዘና ፈታ እያረጋት ይገኛል ማለት ነው። በጣም ደስ ይላል። አብርሽም እንግዲህ እግዚአብሔር ይስጥ ማለት ነው። ያው ከባለፈው ትንሽ ደብሯት ስለነበረ ሩታ ማለት ነው፣ ከፍቷትም ስለነበር ከከተማ ወጣ ብለው ዘና ፈታ እያሉ ነው። እኛ ዱባይ ሊሄዱ ነው፣ ዝግጅታችን ጨርሰዋል እያልን እነሱ ደግሞ እንግዲህ ከከተማ ወጣ ብለው በኢትዮጵያ ውስጥ እየተዝናኑ ይገኛሉ። ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላማችሁ ይብዛ ያላችሁበት እያልኩኝ ዛሬም በአዲስ ቪዲዮ ተከስቻለሁ። እንግዲህ ለዋን ላቭ አዲስ የሆናችሁ ለቻናሌ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ ማለት ነው። ያው ቻናሉ ገና አዲስ ቻናል ነው፣ monetize ም ያልሆነ ማለት ነው። ስለዚህ subscribe ም አድርጉ በቅንነት፣ ቪዲዮንም ስትጀምሩ like አድርጉ ማለት ነው። እንግዲህ የምንወዳቸው የምናከብራቸው የእውነት እጅግ በጣም ጎበዝ ታታሪ የሆኑ በመካከላቸው ምንም ፈተና ቢበዛ ቢደራረብም ፈተናዎቹን እየተፈተኑ እያለፉ እዚህ እንግዲህ ደስታቸውን እየገለጹ ፍቅራቸውን እየገለጹ የሚገኙ አብርሽና ሩታ ናቸው። እንግዲህ የአብርሽና የሩታ ደግሞ ድምቀት የሆናችሁ እንኳን ደስ አላችሁ እላለሁ። አብርሽና ሩታን እኔ በጣም ነው የምወዳቸው እውነት ለመናገር፣ ምክንያቱም በራሳቸው ስራ ነው የመጡ፣ ማንንም አይነኩ፣ ከማንም አይደርሱም። እንዲሁም ለብዙ ዩቱበሮች እድል የከፈቱ ናቸው። እስቲ ሚዲያውን ተእዩት በሙሉ ጠቅላላ ሰው የሚሰራ ስለ እኔን ጨምሮ ማለት ነው፣ ስለ እነ አብርሽና ሩታ ነው የሚሰራ ማለት ነው። ስለዚህ እንዲሁም ለሌሎች የስራ መስክ ከፍተዋል ማለት ነው፣ ከራሳቸውም አልፈው ማለት ነው። ስለዚህ ዛሬ ዘና ፈታ እያሉ ይገኛሉ። እንግዲህ አንድ ቪዲዮ ትናንት ሰርቼ ነበር፣ ሩታና አብርሽ ወደ ዱባይ ሊሄዱ ነው የሚል፣ ያው በሚዲያ የተነገረውን የተወራውን ነው ዘን የወራን ማለት ነው። እነሱ ግን ኢትዮጵያ ውስጥ ነው ዘና እያሉ ያሉት። የሚገርም ሆቴል ውስጥ አብርሽ ወስዶ ዘና ፈታ እያረጋት ነው ማለት ነው። ከባለፈው ድብርት ትንሽ ለመውጣት በጣም ደስ ይላል። ሩታ ደስታዋ ተመልሶ እንግዲህ የድሮ ሳቋን እየሳቀች ትገኛለች ማለት ነው። እና በጣም ደስ ይላል እውነት ለመናገር እኔ በነገራችን ላይ ምንም ይሁን ምን እንኳን አይደለም አብርሽና ሩታ ከምናችንም የማይደርሱ ምናችንም የማይነኩ በራሳቸው idea በራሳቸው ብቻ ሰርተው ለማደግ ደፋ ቀና የሚሉትን ለሰው ልጅ ዘር በሙሉ እኔ መልካሙን ሁሉ እመኛለሁ ማለት ነው። ስለዚህ በጣም ደስ ይላል እጅጉን ማለት ነው። እንግዲህ ደግሞ አብርሽ ሰርጋቸውን ባለፈው ቀለበት ያሰሩ ጊዜም የሆነም ጥያቄም ተጠይቀው ነበረና የሆነ አንድ ጓደኛቸውም interview ሲያደርጋቸው ባለፈው አባይ ሚዲያ ከመቅረባቸው በፊት ማለት ነው፣ ሰርጋቸው ከ2 ዓመት በኋላ ነበር ያለው አብርሽ። ምክንያቱም ሩታም class ስላላት class ዋን መጨረስ አለባት። እኔም ደግሞ የማስተካከላቸው አንዳንድ ነገሮች ስላሉ ትዳር ዝም ብሎ ዘው ብሎ የሚገባበት አይደለም በማለት አብርሽ ነግሮን ነበር እና ትናንትና ግን ሰሞኑን ትልቅ surprise ይኖራችኋል፣ እናንተም ጠብቁ። እንግዲህ ባለፈው ስለ ሰርጋችን ከ2 ዓመት በኋላ ብለን ነበር። ነገር ግን ነገሮቹን በራሳቸው ጊዜ ተሎ እየተፋጠኑ ስለሆነ አንድ የምንሆንበትና ወደ አንድ ጠቅለል የምንልበት ጊዜ ከ2 ዓመት በፊት ነው፣ አይደርስም፣ ከዚያ በቅርብ ቀን ነው ብሏል አብርሽ ማለት ነው። ትናንት ራሱ በቪዲዮ ላይ ማለት ነው። በጣም ደስ ይላል የእውነት። እንዲሁም አንዴ በቃ ወደ አንድ ጠቅለል ብትሉ ሰው እርፍ ብሎ የራሱን ስራ መስራት ይጀምራል። ስለ እናንተ ምንም አሉባልታ አያወራም ማለት ነው። ምክንያቱም still እኮ አብርሽና ሩታ ፍቅረኛሞች አይደሉም እያሉ የሚሉም ሊኖሩ ይችላሉ ማለት ነው። ስለዚህ አሁንም ቢሆን አይዟችሁ በርቱ፣ የእውነት አይዟችሁ በርቱ። አብርሽም በጣም ጎበዝ ነው። ምንም ቢባል ምንም ቢባል ነገሮችን ለሚወረው አሉባልታ ወሬ ነገሮችን ወደኋላ በመተው የራሱን ዓላማ ለማሳካት ደፋ ቀና እያለ ነው ያለው ማለት ነው። ቤተሰባዊ ፍቅራቸውም ደስ ነው የሚል፣ ኤፍሬም ሀይሚ በቃ በስራቸው በራሳቸው ነው የሚሰሩና ደስ ይላል። እንዲህ አይነት ሰው ደግሞ ከሰው የማይደርስ ሰው ለምንድን ነው ከኋላ ሌላ ነገር ፈተና የሚበዛበት አላቅም። የእውነት ለምን እኔ አሁን ሰሞኑን በጣም ያስገረመኝ ነገር ቢኖር እነሱ ሰርተው ስለሚያገኙት ነገር ብዙ ነገር ነው የሚወራና በጣም ከባድ ነው። ይሄን ዝርዝር ውስጥ መግባት ለምን እንዳስፈለገ አላቅም ማለት ነው። እነሱ እኮ የፈለገ ነገር ቢያገኙ በራሳቸው ስራ ሰርተው ነው። የፈለገ እይታ more ቢኖራቸው እራሳቸው በሰሩት ቪዲዮ ነው እና ምንም ችግር የለውም። የሰው ልጅ በሰራው ልክ ነው የሚያገኘው አይደል? እኛ ቁጭ ብለን አሁን ምንም ሳንሰራ የፈለግነውን ነገር ትልቅ ነገር ብንመኝ አናገኝ። ምክንያቱም አልሰራንማ፣ ስንሰራ ነው የምናገኘው። ስለዚህ ሁላችንም ጠንክረን ከሰራን የማንደርስበት ነገር የለም። ምንም ይሁን ምን ግን የሰዎችን ደስታ ለመንጠቅ እንትን የምትሉ ሰዎች እግዚአብሔር ልቦና ይስጠን እምል። የሰው ደስታ ሊያስደስታችሁ ሲገባ አንድ ሰው በሰው ደስታ ደስተኛ ከሆነ በራሱም ራሱ ሰላም ያለው ኑሮ ነው የሚኖረው እና የሰዎችን ደስታ የማይፈልግ ምቀኛ የሆነ ግን መቼም አያልፍለትም፣ መቼም ማለት ነው። የፈለገ ነገር ቢያደርግ በውስጡ ጥላቻ ስላለበት ለራሱ እንኳን ሕይወቱ እየጨለመ ነው የሚሄድ እንጂ ብርሃንን ያገኛል ብዬ አላስብም። ስለዚህ የሰው ደስታ ሊያስደስተን ይገባል ብዬ ነው የማስበው በራሴ ማለት ነው። እና ብዙ ስለሚወራ ነው በእነሱ ማለት ነው። እሱ ራሱ በቲክቶክ ላይ መጥቶ ውድ ቤተሰቦች፣ የክርስትና እምነት ተከታዮች እንዲሁም የእስልምና እምነት ተከታዮች ጸሎት አድርጉልና ብዙ ወዳጆች አፍርተናል፣ ብዙ audience ኦች አሉና በዚያው ልክ ደግሞ በጣም ብዙ ምቀኞች እየበዙብን ያሉ፣ ፈተና እየበዙብን ያሉ። ስለዚህ ጸሎት አድርጉልን ዛቻ ምናምን እያለ አብርሽ ራሱ ሲናገር ነበር በቲክቶክ። የእውነት ነው የምላችሁ እና ከባድ ነው ይሄ ሁሉ ምን በሚዲያ ዩቱብ ወጥቶ ስለሰራ ይሄ ሁሉ ለምን እንደዚህ ይሆናል? እኔ በጣም ገርሞኛል። ለማንኛውም እግዚአብሔር አለ። እግዚአብሔር ያጣመረውን ደግሞ እግዚአብሔር ምንም አይለይም ማለት ነው። ስለዚህ እናንተ ወደፊት እንጂ ወደኋላ መመለስ የለባችሁም። ካሰባችሁት ዓላማ ለማድረስ ደግሞ ፈተናዎች ሊኖሩ ይችላሉ። እነዚያን ፈተና ደግሞ ትዕግስት ካለ ምንም የማይታለፍ ነገር የለም ማለት ነው። ስለዚህ እውነት ትመነምናለች እንጂ አትበጠስም። ውሸት ደግሞ ምንም ብትቆልል ተራራ ያህል እንትን ብትል ወደ ታች መውረዱ አይቀርም እና ስለዚህ እናንተ እውነትን ይዛችሁ ስለምትጓዙ ከማንም ስለማትደርሱ ያሰባችሁትን ቦታ እንደምትደርሱ አልጠራጠርም እኔ ማለት ነው። ስለዚህ ሩታ ዛሬ ደስ ብሏታል ከሚባለው በላይ ማለት ነው። እንግዲህ እየተጫወቱ እየተዝናኑ አንዳንድ ወሬዎችንም የወሬ ወዳቸውን ወሬ እያወሩ እንግዲህ አብርሽም ያው ባለፈው እንደዛ ሩታ ትንሽ ከፋ ስላላት ዘና ላድርጋት፣ ዛሬ እንግዲህ ምርጥ ሆቴል ይዤሽ መጥቻለሁ፣ የፈለግሽውን ነገር የመጫወት የመሳቅ የድሮ ሳቅሽ እንዲመለስ እፈልጋለሁ በማለት እሷም ራሱ ለተመልካቾቿን በጣም አመሰግናለሁ። እኔ ከ social media ለመራቅ አስቤ ነበር፣ ግን ደግሞ ይሄን ያክል የሚወደኝ ሰው እንዳለ እኔ በጣም ነው የገረመኝ ብላለች። ሀይሚ ራሱ ብላለች። ሀይሚ ሩታን የሚወዳት ሰው ብዛቱ አንዳንዴ የሆነ ፈተና ሲገጥመን ለበጎ ነው ላለው ለምን በቃ የሚወደና የማይወደን ሰው መለየት ችለናል። ይህን ያክል ነው ወይ ለሩታ ያለው ሰው ክብር ብላ ሀይሚን ብላለች ማለት ነው። ስለዚህ ሩታን በጣም አመሰግናለሁ፣ በጣም ነው የምወዳችሁ ብላለች ተመልካችን። እኛም እንወድሻለን። አብርሽ ደግሞ ለሩታ እንዴት እንዳደላችሁ እኔ ገርሞኛል። ለነገሩ ሩታን ከወደዳችኋት እኔንም እንደወደዳችሁ ነው የምቆጥረው። ምንም ችግር የለም። More ግን ሩታ ከዩቱብ አትመጣም ሲባል ብዙ ሰው እየደወለና አብርሽ አደራን ሀሳቧን አስቀይራት፣ ምንም ከዩቱብ መጥፋት የለባትም እሷ ከሌለች ድምቀታችን ነች በማለት ብዙ ሰው እየደወለልኝ ነበር ብሏል አብርሽ ራሱ ማለት ነው። ስለዚህ ለሩታ ከኔ የበለጠ እናንተ ነው የምታስቡላት በማለት አብርሽም ተናግሯል ማለት ነው። ለሱም እንግዲህ አይዞህ አብርሽ እያሉ የደወሉለትንም ምስጋና አቅርቧል። እንግዲህ ዛሬ ዘና ፈታ እያልን ነው ብሎ ታዝናኝ እያላት ነበርና ሩታዬን ማለት ነው። ሩታም እንግዲህ አንተ እያለህ ደግሞ እንዴት ነው ማልዝናን ነው፣ በጣም ነው የምወድህ፣ በጣም ነው የማከብርህ እያሉ የወዲ ወዳቸውን ፍቅር እንግዲህ እያወሩ ደስ የሚል ጊዜ ማለት ነው። በጣም እንግዲህ ይሄ ቀሚስ ደግሞ አብርሽ ነው የገዛላት። እኔ አጭር ቀሚስ ነው የምወድ፣ ከተመልካች ግን የተሰጠኝ comment ነው። ለምንድን ነው ረዘም ያለ እንትን ቀሚስ የማትገዛላት ብለው ነበር። የእናንተን ሀሳብ በመስማት ጎበዝ ነው የእውነት comment ሰምቶ ራሱ ይሄን ማድረጉ ማለት ነው አብርሽ እና ረዘም ያለ ቀሚስ ማትገዛላት ብለውኝ ይሄው እናንተን ሰምቼ ረዘም ያለ ቀሚስ ገዝቼላት በጣም ያምራል። ምርጫ ደግሞ ይችላል ማለት ነው አብርሽ በጣም ማለት ነው። በጣም ነው ያማረባቸው ዛሬ ማለት ነው። እንግዲህ በጣም እንደዚህ አምሮባቸው ተውበው ዘና ፈታ እያሉ ይገኛሉ ማለት ነው። እኛም ደስታችሁ ነው የምንፈልግ። እስከ መጨረሻው ደግሞ መጨረሻውን ያሳምርላችሁ ነው የምለው እኔ። ተጋብታችሁ ወልዳችሁ ልጅ ወልዳችሁ ትዳር ይዛችሁ ያሳየንን ሙላው ይሄን ይመኛል ማለት ነው። ምክንያቱም በአንድ ስትሆኑ በቃ ያን ጊዜ ሰው የሚያወራውን አጥቶ ቁጭ ይላል ማለት ነው። ያ ማለት ያኔ በመልካም ነገር ለማያይ ማለት ነው። ደስታችሁን ለሚመኝ ግን እስከ መጨረሻው ድረስ የእናንተን ሰርግ የእናንተን መጨረሻ ማየት ይፈልጋል እና ስለዚህ ሰላማችሁ ይብዛልን እያልኩኝ እንግዲህ እኔም ዛሬ በዚህ አበቃለሁ ማለት ነው። እግዚአብሔር ለሀገራችን ሰላምን፣ ፍቅርን፣ አንድነትን ያምጣልኝ፣ ሁላችን ያምጣልን። ሁላችንም ለሀገራችን መጸለይ መቻል አለብን። ምክንያቱም በስደት ዓለም ሆነንም ቢሆን እንኳን የምንችለውን ያክል የሚሰማ ቢገኝ ድምጽ በመሆን እንዲሁም ደግሞ ከምንም በላይ ድምጽ መሆን ያስፈልጋል ማለት ነው።